Miniskirt አይለበስ ብለው ሰልፍ አደረጉ ዩኒቨርሲቲ ተማሪዎች። አንደኛ ደረጃ፣ ሁለተኛ ደረጃ ኮሌጆች ተነሱ እንዳሉ ሰልፍ በየቦታው ሲሆን አውቶቡስ ይሰብራሉ። አውቶቡሱን በተለይ አንበሳ የተባለውን ጨርሰው ጥቅም ውጭ አደረጉ። በዚህን ጊዜ ፖሊስ ፈጥኖ ደራሽ ነው ሁልጊዜ የሚታዘዘው። ታዞ ሲያባርር አንዱ ከሰገራ ጉድጓዱ ገብቶ ሞተ። አንዱን ፖሊስ በጥይት መታው። ህፃኖች ኖረዋል እና ሁለት ሞቱ። እርግጥ ጸጥታ ተደረገና እንግዲህ ቤተሰብ ሀዘንተኛ ነው፣ መንግስት ራሱ ሀዘንተኛ ነው። ጃንሆይ አዘኑና በጉባኤ ቶሎ ይዩት ይሄ ነገር። እዚያ ተሰብስበን ስናጠና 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 ጎትዋቾቹ የተማሪዎች ማህበር አለ፣ ትልቅ የዩኒቨርሲቲ ተማሪዎች ማህበር። የዚያ ፕሬዚዳንት አለው፣ ምክትል አለው፣ ጸሐፊ አለው፣ ብዙ ድርጅት አለው። እነሱ ናቸው እንግዲህ ይህንን ሌላውንም ሁሉ እንዲቀሰቀስ ያስደረጉ ተብሎ በሞቱት ልጆች የሚጠየቁት የእነሱ ናቸው። ስለ እነሱ ፍርድ ቤት በኩል ነገራቸው ይለቅ እንጂ ቦርዱ አያየውም ተባለ። ሁለተኛ ደግሞ አባል የሆኑት የዚያ አባል የአዳሪነት መብቱ እንዲነሳው። ሶስተኛ ደረጃ ደግሞ ዋና ባለስልጣኖች በፍርድ በኩል እንዲጠየቁ ለሞተው ነፍስ ኃላፊ ናቸው። ሁለተኛዎቹ ከትምህርት እንዲወገዱ ሁለተኛው ደረጃ ብለን ወሰን። ይህን ለመወሰን ዘጠኝ ነን የቦርድ አባሎች። መስማማት ጠፍቶ ከጠዋት እስከ 8 ሰዓት ድረስ ዋልን ስንከራከር። ጃንሆይ ቢሸፍቱ ናቸው፣ ቸኩለዋል ውጤቱን ለማየት። አሁንም ይደውላሉ ስልክ፣ ገና ነን። አሁንም ይደውላሉ፣ ገና ነን። በኋላ ሲቆጡ ጊዜ እንግዲህ በዚሁ እንሂድ፣ ሶስት ከፍለን ቅጣትም እንሂድ ብለን ዘን ሄድነ። ዘን ሄድነ ቢሸፍቱ ናቸው። ተነበበ። ሲነበብ ዝም ብሎ ሰሙ። ሰሙና እነዚህን እኮ አሳልፋችሁ ለፍርድ ስትሰጡ ይሙቱ፣ እነዚያ ልጆች በእነዚያ እግር ገብተው ይሙቱ ብላችሁ እናንተ ፍርዳችሁ ነው የምትሰጡት። ከሳሽ ተገኝቶባቸው ነገሌ ናቸው ይብሎ ይባል እንጂ እናንተ እንዲህ ያደርጋችሁ እነዚህ ለፍርድ ተጠያቂ ናቸው ካላችኋቸው ፍርዳችሁ ማላካችሁ አይደለም ወይ እንዲሞቱ። ሁለተኛ እንደዚህ እንደዚህ ያሉ ተትምህርት ይወገዱ ብላችሁ ታደርጉት ደንቆሮ ሆነው መልሰው የሚጎዱ ሀገሯን አይደለም ወይ? አስተዳደሩን አይደለም ወይ የሚጎዱት? የምንጎዳኘው አይደለም ወይ? ሶስተኛ አዳሪነት እንዲቀር ያላችሁ